ገላትያ መልእክት ምዕራፍ 5 ከቁጥር 5 ጀምሮ እስከ 10 ድረስ፣ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ግን ፍርዱን ሊሸከም ነው ይላል እንግዲህ ሐዋርያው። ስለዚህ ከዚህ ቀደም በክርስቶስ ኢየሱስ በማመን በጸጋው ሳይሆን ሕግጋትን በመፈጸም፣ በተለይ የመገረዝን ስነ ስርዓት በመፈጸም በአምላክ ፊት ተቀባይነትን እናገኛለን ብለው የሚያስቡ ሐሰተኛ አስተማሪዎች እነርሱም ሆነ ትምህርታቸው ልክ እንዳልሆነ ሐዋርያው ጳውሎስ በደንብ አድርጎ ካሳየ በኋላ፣ መጨረሻም ደግሞ አስደንጋጩ ነገር ቁጥር 4 ላይ በመገረዝ እንጸድቃለን፣ ሕግጋትን በመጠበቅ እንጸድቃለን የሚሉ አንደኛ ክርስቶስ ምንም እንደማይጠቅማቸው፣ ክርስቶስ ካልጠቀማቸው ደግሞ ቀጥሎ ከክርስቶስ ተለይተው ከጸጋው የወደቁ እንደሆኑ፣ መጨረሻቸው አላስፈላጊ ገሃነም ስለሆነ፣ ስለዚህ እነዚህ ሰዎች መጀመሪያም ክርስቶስን ለመዳናቸው መሰረት አላደረጉም። በክርስቶስ ላይ ባለ እምነት ደህንነታቸውንም ሆነ ጽድቃቸውን አልመሰረቱም። ነገር ግን ሕግጋትን በመጠበቅ፣ የመገረዝ ስነ ስርዓትን በመፈጸም፣ ሃይማኖታዊ ስርዓቶችን በመጠበቅ እና በራስ ጥረት እንድናለን፣ የህይወትም ለውጥ እናመጣለን፣ ያለ ጸጋው በራሳችን፣ ያለ ክርስቶስ በራሳችን ተቀባይነትን እናገኛለን ሲሉ፣ አንደኛ ክርስቶስ ምንም አይጠቅማችሁም፣ ሁለተኛ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ከጸጋው ወድቃችኋል። እንደዚህ የሚላቸው ፈጽሞ ዳግም ልደት ያገኙ ሰዎችን ሳይሆን የሐሰት አስተማሪዎችን እና የነዛን የሐሰት አስተማሪዎችን ትምህርት የሚከተሉትን እውነተኛ ዳግም ልደት ያላገኙትን በ church መካከል የሚመላለሱ ግራ የሚጋቡ ሰዎችን ነው። በመቀጠል ግን እውነተኛ አማኞች እንዳልሆኑ በደንብ ሊያሳይ ሲፈልግ ቁጥር 5 ላይ እኛ የሚል ቋንቋ ይጠቀማል። ለእነርሱ በመገረዝ ሕግጋትን በመጠበቅ እንጸድቃለን ብላችሁ የምታስቡ ከሆነ ክርስቶስ ምንም አይጠቅማችሁም፣ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ካላቸው በኋላ እኛ ብሎ ወደኛ ወደ እውነተኛ አማኞች ይመጣል። ሐዋርያው ጳውሎስ በተደጋጋሚ እኛ የሚለው ከሁለት angle ነው። ሕጉ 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 የሚሉትን እኛ እኮ ሕግ ተሰጥቶን ነበረ፣ ነገር ግን በሕግ ስራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ ወደ ክርስቶስ መጥተናል የሚለው አይሁዳዊ ማንነቱን ይዞ ነው። ቀጥሎ ደግሞ እዚህ ቦታ ላይ ደግሞ መዳን በጸጋ አይደለም፣ መዳን በክርስቶስ የቤዛነት ስራ ብቻ አይደለም፣ መሲሁ ራሱ አልመጣም እያሉ ስለሆነ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን እንጂ ሕግጋትን በመፈጸምና ሃይማኖታዊ ስርዓቶችን በመጠበቅ እንጸድቃለን ብለው እንደሚያስቡት እንደሌሎቹ አይደለንም በማለት ክርስቲያኖች በሙሉ እዚህ ጋር እኛ ግን የሚለው ቋንቋ ይመለከታቸዋል ማለት ነው። ስለዚህ እኛ የሚል ቋንቋ ሲጠቀም ሐዋርያው እኛ የሚለው ቃል መጠቀሙ ከላይ ከሐሰተኞች አስተማሪዎች የተለየን እውነተኛ ክርስቲያኖች መሆናችንን የሚያመላክት ነው። ከላይኞቹ ጋር ግንኙነት የለንም። ከላይ የተጠቀሱት ለመጽደቅም በአምላክ ፊት ተቀባይነት ለማግኘትም የመገረዝ ስነ ስርዓትንና የሕጉን ስነ ስርዓት መፈጸም መጠበቅ አለብን የሚሉ ሲሆኑ ጽድቃቸውንም ተቀባይነታቸውንም በራሳቸው ጥረትና በሕጉ ላይ የመሰረቱ ናቸው። እውነተኛ ክርስቲያኖች እኛ ግን ጽድቃችንም እምነታችንም ተቀባይነታችንም ደህንነታችንም የተመሰረተው፣ mute አድርጉ፣ ጸጋ ይብዛላችሁ። እኛ እውነተኛ ክርስቲያኖች ግን ደህንነታችንም ጽድቃችንም የተመሰረተው በክርስቶስ ኢየሱስ የቤዛነት ሥራ ላይ፣ በመንፈስ ቅዱስ በኩል በተገለጠ እውነተኛ እምነት ላይ እንደሆነ ሐዋርያው ያስተምራል። ቀጥሎ እኛ ካለ በኋላ የእኛ ጽድቅ የተመሰረተው፣ የእኛ ደህንነት የተመሰረተው ከምን እንደሆነ ሊጠቁመን ይፈልጋል። እኛ እውነተኛ ክርስቲያኖች በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በመንፈስ የሚለው በመንፈስ ቅዱስ የሆነ ከእምነት የሆነ የጽድቅን ተስፋ የምንጠባበቅ ነው። እዚህ ቦታ ላይ ልብ ልንል ይገባናል። ሐዋርያው በመቀጠል የጽድቃችን መሰረት በመንፈስ ቅዱስ አማካኝነት በውስጣችን በተገለጠው እውነተኛ እምነት ላይ የተመሰረተ ነው። ሐሰተኛ አስተማሪዎች ሕግጋትን የሚሰብኩት ለጽድቅ መሰረቱ መገረዝና የሙሴን ሕግ መጠበቅ ነው ብለው ሲያስተምሩ፣ ሐዋርያው ጳውሎስ የጌታ የኢየሱስ ክርስቶስ እውነተኛ ሐዋርያ፣ direct በእግዚአብሔር አብና ከሙታን በተነሳው በኢየሱስ ክርስቶስ ሐዋርያ ተደርጎ የተሾመው እውነተኛው አስተማሪ ደግሞ ፈጽሞ ፈጽሞ የእኛ ጽድቅ የሚመሰረተው ከመንፈስ ቅዱስ በሚወጣ፣ በእኛ ውስጥ መንፈስ ቅዱስ በሚያመነጨው ትክክለኛ የጽድቅ እምነት ላይ የተመሰረተ ነው። ትክክለኛ የጽድቅ እምነት ላይ የተመሰረተ ነው። እዚህ ላይ ልናስተውል የሚገባን ብዙ ቅዱሳን ያላስተዋሉት ነገር፣ ብዙ ቅዱሳን ያላስተዋሉት ነገር እምነት መንፈስ ቅዱስ በውስጣችን የሚገልጠው ስጦታ እንጂ እኛ በራሳችን ብቃት የምናመነጨው ወይም የምናመጣው አይደለም። ልብ በሉ ቅዱሳን፣ እዚህ ላይ አንድ ነገር አለ። እነዚያኞቹ ምንድን ነው የሚሉት? አይ ጽድቄም ደህንነቴም በመገረዝና የሙሴን ሕግጋት በመፈጸም ላይ የተመሰረተ ነው ብለው ሲያስተምሩ ሐሰተኞች ብሏቸዋል ሐዋርያው ጳውሎስ። አስተማሪዎችንም ትምህርታቸውንም ሐሰተኛ ብሎታል። ወደ እኛ በምንመጣበት ጊዜ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን አለ። በመንፈስ ቅዱስ አማካኝነት በእኛ የሚመነጭ እውነተኛ እምነት ላይ የተመሰረተ ነው። ነገር ግን ፕሮቴስታንቱ ዓለም ላይ አሁንም አንድ አደጋ አስተውላለሁ። ብዙ ቅዱሳንን እመለከታለሁ። እምነት የራሱ የሚመስለው ብዙ ሰው አለ። እምነት እኔ እኮ አምኜው ነው፣ እያንዳንዱ አለ እንጂ የማያምን፣ እኔ እኮ አምኜው ነው። ቅዱሳን፣ እምነት ከኛ የመነጨ የራሳችን አንጡራ ሀብት አይደለም፣ አይደለም። ማመን የቻልነው ከሌሎች ስለተለየን አይደለም። ማመን የቻልነው መንፈስ ቅዱስ አንዳች እርዳታ በእኛ ውስጥ ስላደረገ ነው። ማመን የምንችልበትን አቅም ስለሰጠን ነው። ምክንያቱም በኃጢአታችንና በበደላችን ምን ነበርን? ሙታን ነበርን። የሞተ ሰው ለብርሃን ዓለም response መስጠት አይችልም በራሱ ብቃት። የሞተ ሰው ለጽድቅ ዓለም፣ ለእግዚአብሔር ዓለም በራሱ ብቃት response መስጠት አይችልም። እምነትም ቢሆን የመንፈስ ቅዱስ ስጦታ ነው። ቅዱሳን፣ እምነትም ቢሆን አንተ ከሌሎቹ ሙታን ተለይተህ ግማሽ ሙት አልነበርክም። በኃጢአታችንና በበደላችን ሙታን ነበርን የሚለው እኛን ሁላችንን ይመለከታል። እስኪ ኤፌሶን ምዕራፍ 2 ቁጥር 1 ላይ አንዴ፣ የድሮ ማንነታችንን መርሳት ግን ጥሩ አይደለም፣ ጥሩ አይደለም። አሁን ደርሰን እኔና እግዚአብሔር እኮ ልንል ነው። እግዚአብሔርን ባላግዘው ወደሚለው እንሄዳለን። አስቸጋሪ ነው። ምን ይላል መጽሐፉ? በበደላችሁና በኃጢአታችሁ ግማሽ ሙት ግማሽ ሕያው ነበራችሁ ይላል እንዴ?
ፈጽሞ አይልም። ድብን ያልክ ሙት ነበር። ጭራሽ እንደውም ኤፌሶን 5 ላይ ምን እንደሚል ታውቃላችሁ? እናንተ ቀድሞ ጨለማ ነበራችሁ ነው። Not በጨለማ ነበራችሁ፣ በጨለማ ነበራችሁ አይደል? እናንተ ራሳችሁ ቆማችሁ የምትንቀሳቀሱ ጨለማ ነበራችሁ። ከጨለማ ውስጥ ብርሃን መውጣት የሚችለው በልባችን ላይ ብርሃን ያበራ አምላክ ስላለ ነው እንጂ ከጨለማ ውስጥ በራሳችን ብቃት ብርሃን አውጥተን አይደለም። ብርሃኑ የእርሱ ስራ ነው። ብርሃኑ እምነት ነው። ብርሃኑ ጽድቅ ነው። ብርሃኑ ጸጋ ነው። እነዚህ ነገሮች ሁሉ የመንፈስ ቅዱስ እንጂ የኛ አይደሉም። ኤፌሶን 5 ቁጥር 8 ምን ይላል? ቀድሞ ጨለማ ነበራችሁ። በጨለማ ነበራችሁ ቢል ጥሩ ነበረ። አያው ከዛ ያልፋል። በጨለማ ነበራችሁ ብቻ አይደለም፣ ከዛ ያልፍና ቀድሞ ምን ነበራችሁ? ጨለማ፣ ቆመ የምትንቀሳቀስ ጨለማ፣ ሙታን፣ ቆሞ የሚንቀሳቀስ ግን ሙት። ኢየሱስ ምን እንዳለ ታውቃላችሁ? ሙታን፣ ህዝቡ ሁሉ ግር ብሎ ደርሶ ሲመጣ ሙታን ሙታን እያቸው ሙታን። ሰው ሁሉ እኮ አለው ከኔ ወዲያ ማንም የለም የሚል እኮ ነው። እየተንቀሳቀሰ ነው። በእሱ ዓለም ውስጥ እየተንቀሳቀሰ ነው። አቤት ስንት ሙት አለ በዓለም ላይ። ለምሳሌ 2 ቢሊየን አማኝ አለ ተብሎ ይታመናል። የቀረው 6 ቢሊየን ህዝብ በሙሉ በኢየሱስ ክርስቶስ አስተምህሮ መሰረት ሙታን ይባላሉ። በኤፌሶን ምዕራፍ 5 ቁጥር 8 ጨለማ ናቸው እነርሱ ራሳቸው። ምን አይነት ድቅድቅ ጨለማ! እንዳይቀልብን፣ ደህንነታችን እንዳይቀልብን። ደህንነት የማይቀልብህ ድሮ ምን እንደነበርክ በደንብ ስታቅ ነው። አይ እኔ ድሮም ከልጅነቴ ጀምሮ ተኮትኩቼ ነው ያደግኩት ስትል ለደህንነትህና ለክርስቶስ ኢየሱስ የቤዛነት ስራ ትክክለኛ ዋጋ አትሰጥም። ትንሽ ቆይተህ መስቀሉ ላይ የኔም ተሳትፎ አለበት ላለማለት ምንም ዋስትና የለንም። ቀድሞ ጨለማ ነበራችሁ። ጨለማ የሚለው ዘፍጥረት ምዕራፍ 1 ቁጥር 2 ላይ እግዚአብሔር በመጀመሪያ ሰማያትንና ምድርን ፈጠረ ካለ በኋላ ጨለማ በጥልቁ ላይ ነበረ ይላል። ብርሃን የሚባል ነገር የለም። ሙሉ በሙሉ ምድር በጨለማ ከዚያስ በውሃ ተሞልታለች። ተመልከቱ፣ በውሃ ከጥግ እስከ ጥግ ድረስ መቆሚያ መሬት የብስ የለም። እግርህን የምታቆምበት የብስ የለም። ሙሉ በሙሉ ምድር በውቅያኖስ ውሃ ተሞልታለች። ቀጥሎም ደግሞ ድቅድቅ ጨለማ ነው። ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ የትኛው እንደሆነ መለየት የማትችልበት ድቅድቅ ጨለማ፣ የሚዳሰስ ድቅድቅ ጨለማ፣ በዛ ላይ የውቅያኖስ ውሃ፣ እግርህን የምታሳርፍበት መሬት የሚባል ነገር የለም። እስኪ አንድ ነገር ልጠይቃችሁ። በዛ ድቅድቅ በሆነ ጨለማ፣ ግራና ቀኙ የማይለይበት ድቅድቅ በሆነ ጨለማ፣ ብርሃን የለም፣ ድቅድቅ በሆነ ጨለማ፣ እንዲሁም ደግሞ የእግር መርገጫ መሬት በሌለበት በውቅያኖስ ውሃ በተሞላ ዓለም ላይ በጀልባ አስቀምጠንህ ብንሄድ፣ በጀልባ አስቀምጠንሽ ብንሄድ ምንድን ነው የምትሆኑት? ምንድን ነው የምትሆኑት? የምትሄዱበትን አታውቁም። ወደ ሰሜን እየሄዳችሁ እንደሆነ አታውቁም። ወደ ደቡብ እየሄዳችሁ እንደሆነ አቅጣጫ አትለዩም። አቅጣጫ አትለዩም። በዚያ ላይ እስኪ ልውረድ እስኪ ብትሉ ደግሞ የእግር መረገጫ መሬት የለም፣ የውቅያኖስ ውሃ ነው። ተመልከቱ ቅዱሳን፣ ያልዳነ ሰው ማለት እንደዛ ነው። እሺ፣ ብርሃን ያልበራለት ሰው፣ ኢየሱስ ብርሃኑ ያልሆነ ሰው፣ ኢየሱስ የሕይወቱ ብርሃን ያልሆነ ሰው ማለት በዚያ በድቅድቅ ጨለማና ግራና ቀኙ በማይታወቅ ጥልቅ በሆነ ውሃ በተሞላ ምድር ላይ የእግር መረገጫ የለም። ለዚያ እኮ ነው ህዝቡ ሁሉ እውነት ወደ መሰለው ይሄዳል። ግን በጨለማ ያለ ሁሉም በቃ በዚህም መንገድ ይመስለዋል፣ በዚያም መንገድ ይመስለዋል፣ በዚያም መንገድ ይመስለዋል። አቅጣጫውን አያውቅም። የደህንነቱን መንገድ አላወቀም። በዚያ ድቅድቅ በነበረ ጨለማ ውስጥ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሆች ላይ ሰፎ ነበረ። ቁጥር 3 ላይ መፍትሄው ይመጣል። ቁጥር 3 ምን ይላል? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ሃሌሉያ! ይሄኛው ብርሃን በአራተኛው ቀን ላይ የሚመጣው ፀሐይ አይደለም። ፀሐይና ጨረቃ ደግሞም ከዋክብት በአራተኛው ቀን ወይም ከቁጥር 17 በኋላ ነው የሚመጡት። ይሄኛው ብርሃን ግን ያልተፈጠረ የነበረ፣ okay፣ ያልተፈጠረ የነበረ ብርሃን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ይመጣና በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን። በእርሱ የሚለው ማን ነው? እውነተኛው ቃል፣ እውነተኛው እግዚአብሔር ጌታ ኢየሱስ ክርስቶስ። ስለዚህ ብርሃን ይሁን እንዳለ ሐዋርያው ጳውሎስ ቆሮንጦስ ላይ ይመጣና በልባችን ጨለማ ላይ ብርሃኑን ያበራ፣ ብርሃን ይሁን እንዳለ ያን ጊዜ በልባችን ጨለማ ላይ ብርሃኑን ያበራ እግዚአብሔር ይመስገን አለ። ስለዚህ ቅዱሳን በጨለማ ሳንሆን ጨለማ እንደነበርን ድሮ ኤፌሶን 5 ቁጥር 8፣ ቀጥሎ ኤፌሶን ምዕራፍ 2 ቁጥር 1 ላይ ደግሞ በኃጢአታችንና በበደላችን ምን ነበርን? ሙታን ነበርን። የሞተ ሰው ማለት response መስጠት የማይችል፣ ጭራሽ ሙታን ብነት ብቻ እኮ አይደለም እኮ ቅዱሳን፣ በኃጢአታችሁና በበደላችሁ ሙታን ነበራችሁ ብቻ አይደለም። እነዚያን ሙታን ራሱ የሚገዛ ደግሞ የጨለማው ገዢ አለ፣ ዲያብሎስ አለ፣ ፈቃዱን የሚፈጽምባቸው። እንደዚያ ነው የነበርነው። ዲያብሎስ ደግሞ የወንጌል ብርሃን እንዳይበራላቸው የሰው ልጆችን አእምሮ አሳውሯል። ስለዚህ መንፈስ ቅዱስ ጣልቃ ገብቶ አንዳች ነገርን ካላደረገ፣ በውስጣችን ጣልቃ ካልገባ፣ እምነት የሚባልን ነገር በውስጣችን ካላመነጨ፣ ዳግም ልደትን ካልሰጠን ማመን የምንችልበትን አቅም አናገኝም። ምን አይነት ሁኔታ ውስጥ እንደነበርን ተነጋግረናል። ስለዚህ በዛ ነገር ውስጥ ያለ ሰው እኔ አመኛው፣ እኔ ድሮም ጥሩ አስተዳደግ ነበረኝ አይልም። በኃጢአታችሁና በበደላችሁ ሙታን ነበራችሁ። ለሙት ሕግ አይሰጥም። የሞተ ሰው ኧረ እባክህ እመን አይባልም። እንዴት ይመን? የሞተን ሰው ንቃ ንቃ ትለዋል። የተኛን ሰው ንቃ ትለዋለህ። የሞተን ሰው ግን ሌላ ለዛ የሞተ ክፍል ሕይወት መስጠት የሚችል ክፍል ጣልቃ ገብቶ ሕይወት እስካልሰጠው ድረስ ያንተን ድምፅ ሊሰማ አይችልም። ኧረ እባክህ ንቃ፣ ኧረ እባክህ ንቃ። ተኝቶ አይደለም ሞቶ ነው ወንድሜ። ሕያው ማንነት ሕይወት እንዲሆንላቸውና ሕይወት እንደበዛላቸው ለዚህ መጥቻለሁ ያለው ኢየሱስ መጥቶ ሕይወት የሆነው እርሱ ሕይወት ካልሆነልህ በስተቀር፣ መንፈስ ቅዱስ የኢየሱስን ሕይወት ካላካፈለ በስተቀር መንቃትም መልስ መስጠትም ማመንም ንስሐ መግባትም አትችልም፣ አትችልም። ይሄንን እምነት ነው ብዙ ክርስቲያኖች የካዱት። ብዙ ፕሮቴስታንቶች ይህንን እውነት ክደውታል። አሁን ላይ አይ እኔ ባላምነው ኖሮ ይላል። እስኪ በደንብ እንዲገባን ሮሜ ምዕራፍ 3 ከቁጥር 9 ጀምርልኝ። የድሮ ነገራችንን መርሳት ጥሩ አይደለም። ማን እንደነበርን ካላወቅን አሁን ላለንበት ነገር ለእግዚአብሔር መልስ መስጠት፣ ምስጋና መሰዋት አንችልም። አየው፣ አሁን እግዚአብሔር አዳነህ፣ አንተ አመንክ። ስለዚህ ለእግዚአብሔር ማዳንም ለአንተ እምነትም እኩል ሊጨበጨብ ነው። ነገር ግን እግዚአብሔር የጸጋው ክብር ይመሰገን ዘንድ ይህንን ሁሉ አደረገ ተብሎ እንደተጻፈ ማመን የሚባለው ወይም እምነት የሚባለው ነገር እንኳን ያንተ ነገር አይደለም። ስለዚህ ሁልጊዜም ሉዓላዊ ለሆነው አምላክ ብቻ ነው ምስጋናም ጭብጨባም እልልታም የሚሰጠው። ላንተ የሚጨበጨብልህ ነገር የለም። ሮሜ 3 ቁጥር 9፣ እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም፣ ከአይሁድም ሰፈር የመጣችሁ ከአሕዛብም ሰፈር የመጣችሁ በደንብ ስሙ። የግሪክ ሰዎችም ወይም አሕዛብ ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናል። Jew ይሁን Gentiles ይሁን፣ አይሁድ ይሁን በዚህ በኩል አሕዛብ ይሁን፣ ሁሉም በሕጉ መነጽርነት ሲታይ ከኃጢአት በታች እንደሆነ አስቀድመን ከሰናል አለ። እስቲ የክሱ ደብዳቤ በደንብ ይነበብ። አንዳንድ ሰው እኔ ተኮትኩቼ ነው ያደግኩት፣ እኔ እምነት የሚባል ነገር በውስጤ አለ ስለሚል መጽሐፉ ምን እንዲህ ተብሎ እንደተጻፈ ከዚህ ከአምላክ ንግግር ከቅዱስ ቃሉ ንግግር ውጭ መሆን አትችልም። ከዚህ በኋላ የተዘረዘረው ነገር ሁሉ የማይመለከተው የናዝሬቱ ኢየሱስ ክርስቶስን ብቻና ብቻ ነው። የትኛውም ከአባትና ከእናት የተወለደ ስጋ ለባሽ እዚህ ጋር የተጻፈው ሁሉ በአንድ እግሩ ቆመ፣ ክንፍ አበቀለ፣ እየጸለይኩ እያድር ያለው የሚለው ሁሉ ይመለከተዋል። ቀጥልልኝ። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድ ስንኳ። Except እንትና አይልም፣ except እሳቸው አይልም። ጻድቅ የለም አንድ ስንኳ፣ አስተዋይም የለም። አንዳንዱ እችን ይጠቀማል። እኔ ቀላል ሰው አድርገኛል፣ አምኛው እኮ ነው ይላል። ተው ተረጋጋ፣ ቆይ ቃሉን እንጨርሰው። አስተዋይም የለም ነው እያለ ያለው። በማስተዋልህ አልመጣህም። ስለወደደ፣ ስለመረጠህ፣ እርሱ ራሱ ስለሳበህ ነው ወደ ኢየሱስ የመጣኸው እንጂ በማስተዋልህ ወደ ኢየሱስ አልመጣህም። ስንት ከኛ በላይ የሚያስተውሉ ስንት ጠቢባን እኮ ወደ ኢየሱስ አልመጡም። ማስተዋል አለኝ የሚሉ ሁሉ ከኢየሱስ ውጭ ሆነዋል። በማስተዋሌ ነው ማንም ኢየሱስ ክርስቶስን አልቀበልም ሲል፣ እኔ ግን ከልጅነቴ ጀምሮ ጥሩ understanding ስለነበረኝ፣ ጥሩ ነገር ስለነበረኝ በማስተዋል ነው ያመንኩት ካልክ በቃ የአምላክ የቤዛነት ስራ አልገባህም። ኢየሱስ ምን እንዳለ ታውቃላችሁ? አብ ከሳበው በቀር፣ አብ ስቦ ከሚያመጣው ውጪ ማንም ሰው ወደ እኔ ሊመጣ አይችልም፣ እኔን ሊያውቅ አይችልም። ወንድሞቼ እህቶቼ፣ በማስተዋልህ አልዳንክም። በማስተዋልህ ወደ ኢየሱስ አልመጣህም። አብ ነው ያመጣው። ከዛ አባት የሚሰጠኝ ሁሉ፣ አብ የሚሰጠኝ ሁሉ አለ ወደ እኔ ይመጣል። አብ የሚሰጠኝ ሁሉ ወደ እኔ ይመጣል ካለ አንተ በራስህ ብቃት ራስህን ለኢየሱስ መስጠት አትችልም። ራስህን ወደ ኢየሱስ ካመጣህ ደግሞ ኢየሱስም አይቀበልህም፣ ከሱ ጋርም አትሰነብትም። አንዱ መጣ፣ ጌታ ሆይ ልከተልህ እወዳለሁ አለው። ልከተልህ እወዳለሁ። ኢየሱስ አየውና ማይሆን ነው፣ ፈጽሞ አለው። ፈጽሞ መጀመሪያ መጨረስ ያለብህ ነገር አለ። ከዛስ ያቺ ነገር ስላመማችሁ ተለይቶ እያመመው ተለይቶት ጌታ ሆይ ልከተልህ ብለህ መከተል አትችልም። እልፍ አለና ቀራጩን ማቴዎስን አገኘውና ማቴዎስ ምንም ጌታ ሆይ አላለው፣ ምን አላለው፣ እየተፈጸመ ያለው ነገር ምን እንደሆነ አያውቅም። ማቴዎስ ቀረጥ ሰብሳቢ ነው፣ የሮማውያን ተወካይ ነው፣ የአይሁድን ሕዝብ የሚቀርጥ ነው። ከዛ ኢየሱስ አየውና ተከተለኝ አለው። በቃ ማቴዎስ ኢየሱስን ለመከተል ያደረገው ነገር የለም። እኔ ጌታ ሆይ እኔ ማስተዋል አለኝ ልከተልህ እወዳለሁ ብሎት አይደለም። አየውና follow me አለው። ይሄ ጥሪ ነው ለእያንዳንዳችን የደረሰ። ይሄንን ልንቋቋመው የማንችለው calling ነው። General calling አለ፣ special calling አለ። General calling ቤተ ክርስቲያን ሁላችን ቅዱሳን ሰው ለተባለ ሁሉ ወንጌል እንሰብካለን። ግን የተሰበከው ሁሉ አይመጣም። እና ያንተን general calling ወይም የእኛን የወንጌል ስብከት ተከትሎ ግን አብ በመንፈስ ቅዱስ በኩል የሚጠራውና ወደ ልጁ የሚያመጣው አለ። እሱኛው የአብ ጥሪ፣ እሱኛው መንፈስ ቅዱስ በእነዚያ ሰዎች ውስጥ የሚፈጽመው ጥሪ special calling፣ irresistible grace ይሉታል። ልትቋቋመው የማትችለው ጸጋ። ራስህን የምታገኘው ኢየሱስ ጋር መጥተህ ነው። ራስህን የምታገኘው ለኢየሱስ ሆነህ ነው። በባለፈው ስትሰድበው እንዳልነበረ፣ በባለፈው የእርሱን ሰባኪዎች ክርስቲያኖችን፣ ጴንጤዎችን ስትሳደብ እንዳልነበርክ፣ አሁን ግን መጥተህ እግሩ ስር ተደፍተህ የምታለቅሰው አንተ ነህ። አባባ እናመሰግንሃለን። ስለዚህ ቀጥልልኝ ቁጥር 10 ላይ፣ ቁጥር 11 ጻድቅ የለም አንድ ስንኳን፣ አስተዋይም የለም። ብቻ አስተዋይ የምትለው ናት ይህንን ሁሉ ያስወራል። አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። እንዴት ደስ ይላል ወንድሜ! ፈልገኸው አይደለም፣ ፈልጎህ ነው። ፈልጎህ አይደል የመጣው? ጠፍተህ አይደል የነበርከው? እንዲው ራሱ እንዲው ላነጋገር ራሱ ይመቻል እንዴ? አንተ በግ ነህ፣ እሱ እረኛ ነው። እረኛው ጠፍቶበት በጎች ተሰብስበው ተነጋግረው፣ አይ እረኛችንንማ ጠፍቶብናል፣ ተሰብስበን መፈለግ አለብን፣ በአራት አቅጣጫ ነው የምንሄደው፣ ጸልየን እስኪ ለፍለጋ እንሰማራ ቢሉ በጎች ያምርባቸዋል፣ ያምርባቸዋል። የሚገርም እኮ፣ የሚገርም ታምረኛ ህዝብ እኮ ነው ያለው። እግዚአብሔርን ፈልጌው ነው፣ ድሮ ምፈልገው ነበር። አይደለም፣ አይደለም ወንድሜ፣ አይደለም። እግዚአብሔርን ፈልገው ሳይሆን እሱ ፈልጎ ነው። የጠፋውን ፈልጎ የመጣው እረኛው እንጂ በግ አይደለም። እንዲያው ተፈጥሮ ራሱ ይገላበጣል። Okay። ስለዚህ እረኛው ነው ፈልጎ የመጣው። አንድ ቋንቋ አለች ሁላችንም የምንሳሳታት፣ ጌታን ያገኘሁበት ቀን እንላለን። ጥሩ፣ ምንም ችግር የለውም። ግን በደንብ ነገሩን ከተመለከትነው አንተ ጌታን አግኝተህ ነው፣ እሱ ነው አንተን ያገኘህ ነው። እሱ ነው አንተን ያገኘህ። ስለዚህ ጌታ እኔን ያገኘበት ቀን ብንል ጥሩ ነው፣ ጥሩ ነው። እሱን ደግሞ እንመጣበታለን። Ordo Salutis ወይም the order of salvation በሚል ስለምንማማር እሱን አጥርተነው እንሄዳለን። ችግር የለም። እግዚአብሔርንም የሚፈልግ የለም፣ የለም። ሁሉ ተሳስተዋል። እዚህ ውስጥ ነበርክ ወንድሜ። ሁሉ ተሳስተዋል። ቀጥልልኝ። በአንድነት የማይጠቅሙ ሆነዋል። አይሁድም የግሪክ ሰው አህዛብም በሕጉ መነጽር ሲታይ ሁሉም ከኃጢአት በታች ነው። ክሱ ደብዳቤ እየተዘረዘረ ነው። ይሄ ክስ እኔን አይመለከተኝም ማለት አትችልም። እዚህ ጋር የተዘረዘረው ክስ በሙሉ የማይመለከተው ኢየሱስ ክርስቶስን ብቻ ነው። በአንድነት የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም፣ አንድ ስንኳ የለም። ቀጥልልኝ። ቸር ማን ብቻ ነው? እግዚአብሔር ብቻ ነው። ጉሮሯቸው፣ ወደ ጉሮሯችን መጣ። ጉሮሯቸው እንደተከፈተ መቃብር ነው። በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። My God! የመርዝ ውጤቱ ምንድን ነው? መስበር፣ መግደል ነው። ስለዚህ ስንቱን ነው በስድብ በእርግማን ስንቱን ነበረ? ብዙ ነው። ቀጥሎስ አፋቸው ምስጋናና ዝማሬ ሞልቶበታል ይላል። ኧረ የለም፣ አፋቸው እርግማንና መራርነት ሞልቶበታል። ሰውን እንደተራገመ እግዚአብሔርን እንዳማረረ ነው። ቀጥሎስ አንተ ወንድሜ፣ አንቺ እህቴ፣ አፍሽ ውስጥ አሁን ዝማሬ ከመጣ፣ አፍ ውስጥ ምስጋና አምልኮ ከመጣ ያንተ አይደለም ማለት ነው። የእኛማ እዚህ ጋር አፋቸው እርግማንና መራርነት ሞልቶበታል። ይሄ ነው ትክክለኛ ሀብታችን። አሁን ግን ዝማሬ ዝማሬ ካለ፣ አሁን ግን ምስጋና ምስጋና ካለክ ወንድሜ መንፈስ ቅዱስ፣ እህቴ መንፈስ ቅዱስ በእኛ ውስጥ ያመነጨው ነው። የእሱ ስራ ነው። እግሮቻቸውስ? እግሮቻቸው ወንጌል ለመስበክ ፈጣን ነው አይልም። አሁን ወንጌል እየሰበክ ከሆነ እሱም ያንተ አይደለም። ስበክ ስበክ፣ ሂድ ወዳልዳኑት ሂድ የሚል ከሆነ መንፈስ ቅዱስ ነው። መፈለግንም ማድረግንም በእኛ የሚሰራ እሱ ነው። እና የድሮ አቋማችንስ እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ይሄ ያንተ ነው። ይሄ ድሮ ያንተ ነው። ይሄ የኔ ነው ብትል ያምርብሃል። አሁን ግን ወንጌል ለመስበክ የሰላምን ወንጌል ተጫምተህ ስትጓዝ ይሄ ያንተ አይደለም። መንፈስ ቅዱስ ጌታ ኢየሱስ በአንተ ውስጥ ሆኖ የሚሰራው ነው። ቀጥሎስ ጥፋትና ጉስቁልና በመንገዳቸው ይገኛል። ሰላምና እርቅ አላለም። ጥፋትና ጉስቁልና። አሁን ግን ከአንደበት በሚወጣው በምትሄድበት ቦታ ሁሉ ሰላምና እርቅ የሚወጣው የተሰራ ስራ ስላለ ነው። የአዲሱ ፍጥረት ውጤት ነው። እሱ የክርስቶስ ኢየሱስ የቤዛነት ስራ መንፈስ ቅዱስ በአንተ የሚሰራው ነው። የአንተ ንብረት ግን ድሮ ላይ ከመዳን በፊት ጥፋትና ጉስቁልና ነው በመንገዳችን የሚገኘው። ቀጥልልኝ። ቀጥሎ የሰላምንም መንገድ አያውቁም አለ። የሰላምን መንገድ እኔ ግርም ይለኛል። የሰላም ሚኒስተር ይባላል፣ የሰላም አምባሳደር ይባላል፣ የሰላም ሐዋርያ ይባላል። ሰላም እናስፈጽማለን ይላሉ። የጸጥታው ምክር ቤት ይባላል። ኢየሱስ በሌለበት ጸጥታ የለም። ኢየሱስ በሌለበት የሰላም ሚኒስተር አቋቁመህ ሀገርን ሰላም ማድረግ አትችልም። ኢየሱስ በሌለበት የጸጥታው ምክር ቤት ዋናው የዓለም ስንቱ G8 ነው G7 የሚባለው ሁሉ ተሰብስቦ ቋሚ የሆነ ሰላም ሊያመጣ አይችልም። Because የሰላም አለቃ አላት። የሰላም አለቃ አላት። የሰላም አለቃ የናዝሬቱ ኢየሱስ ነው። ለምንድን ነው Middle East ላይ እስራኤልና በእስራኤል ዙሪያ ላይ እንደዚህ ምንድን ነው ሰላም የሚባል ነገር የጠፋው ምንድን ነው ሲባል የዛሬ 2000 ዓመት ሰላም የሚባል ማንነት መጥቶ ነበር።
የሰላም አለቃ የሆነ ማንነት መጥቶ ነበር። እነሱን ኢየሱስን አንቀበልም፣ ሰላምን አንቀበልም። ሰላም በሌለበት እንግዲህ ጸጥታና ተዘልሎ መኖር የሚባል ነገር የለም፣ የለም። አሁን እኛ እስራኤል ምድር ላይ የምንጸልየው፣ አረብ ምድር ላይ የምንጸልየው ፍጹም ሰላም ሆኖ የ1000 ዓመት መንግስት ይመጣል ብለን አይደለም። መረጋጋት እንዲሆን፣ ነገር ሁሉ control እንዲደረግ ነው። ነገር ግን ፍጹም ሰላም የሚሆነው ያን አባቶቻቸው አሳልፈው የሰጡት ያ በጌታ ቀን መጥቶ የነበረው የሰላም አለቃ የተባረከ ነው ብለው ኢየሱስ ክርስቶስን አይሁዳውያን ወይም እስራኤላውያን ሲያምኑ ያን ጊዜ ሰይጣንና አጋንንቶች ይታሰራሉ፣ የእስራኤልን ጠላቶች ሁሉ ያጠፋል። ከዛስ ፍጹም ጽድቅ፣ ፍጹም ሰላም፣ ፍጹም በረከት የሰፈነበት በአባቶቻቸው በንጉሥ ዳዊት የተስፋ ቃል መሰረት መናገሻ ከተማውን ኢየሩሳሌም ላይ አድርጎ ዓለምን ሁሉ የሚያስተዳድረው ንጉሥ እስካልተቀመጠ፣ ንግስናውን እስካልጀመረ ድረስ ፍጹም ሰላም የሚባል ነገር የለም። የሰላምንም መንገድ አያውቁም። ባገኘኸው አጋጣሚ ተጣላ ተጣላ ነው ሲለን የነበረው፣ ድሮ ላይ በለው በለው ነው ሲለን የነበረው። ስለዚህ የሰላምንም መንገድ አያውቁም። ቀጥሎስ በዓይኖቻቸው ፊት፣ እች ቋንቋ ደስ ትለኛለች። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ግንስ ደህና አደሩ አባባ፣ እግዚአብሔር ይመስገን ልጄ፣ የተባረከ ነው ደግሞ ይሄ፣ እግዚአብሔር ይመስገን ልጄ ይለሃል። ደህና አደሩ ማማ ስትል ልጄ ተባረክ፣ እግዚአብሔር ይመስገን፣ አንድዬ ምን ሆነ አንድዬ አይክፋው ይለሃል። ጥሩ ጥሩ። ማዘር ግን እንዴት መሰሎት? አሁን እግዚአብሔር ይመስገን ብለዋል አይደል? አዎ። ግን ይሄ እግዚአብሔር ልጁን ኢየሱስ ክርስቶስን ልኮ ስለ ኃጢአቶትና ስለ በደሎት ሞቶልናል። በመቋሚያ ነው የሚያባርሩህ እኒያ ሴትዮ፣ በመቋሚያ። የኢትዮጵያ ሕዝብ ይላል ደግሞ እንዲህ አጣምሮ እንደዚህ፣ የኢትዮጵያ ሕዝብ ፈሪሃ እግዚአብሔር ያለው ሀገረ እግዚአብሔር ናት ሀገሯ ራሱ አይደለችም፣ አይደለችም። እንደ ኢትዮጵያ ኢየሱስን ያሳደደ ፈሪሃ እግዚአብሔር የሌለው ሕዝብ ቢኖር የኢትዮጵያ ሕዝብ ነው። ምንም ወደኋላ ማመቻመች አያስፈልግም። ወንጌልን የተቃወመ ፈሪሃ እግዚአብሔር የሌለው፣ እንዴ ሰው ሁሉ ታዲያ እግዚአብሔር እግዚአብሔር ይላል አይደለ? አብዛኛው ሰው ጫካ ይገባል፣ የሆነ ቦታ ይሄዳል፣ ገዳም ገባ። ምን ሆኖ ነው ስትል እግዚአብሔርን ፈርቶ ነው የሚባለው። No, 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 no፣ እግዚአብሔርን ፈርቶ ሳይሆን ፍርድ ፈርቶ ነው። በነፍሱ ውስጥ አንዳች የፍርድ ፍራቻ ሁሉም አለበት። ሁሉም ሰው በነፍሱ ውስጥ የፍርድ ፍራቻ አለበት። ፍርድ ፈርቶ እንጂ እግዚአብሔርን ፈርቶ አይደለም፣ አይደለም። By the way ኢትዮጵያ ላይ ከእግዚአብሔር ይልቅ ሰው ሁሉ ሰው ፈርቶ ነው በሰላም የሚኖረው። እግዚአብሔርን ፈርቶ አይደለም። ሰው ምን ይለኛል እንጂ እግዚአብሔር ምን ይለኛል አይደለም። የትኛውም ኢትዮጵያ ላይ ሰው ፈርቶ ነው። ኧረ ሰው ምን ይለኛል ይላል። ምንም ነገር ይሁን እግዚአብሔር ምን ይለኛል አይደለም። ግን ያችን ሰው ምን ይለኛል የምትለውን በሃይማኖት ቋንቋ ያጅባታል። ያኔ እግዚአብሔርን የፈራ ይመስል አይደለም። እግዚአብሔርን የማይፈራ ሕዝብ ቢኖር የኢትዮጵያ ሕዝብ ነው። እሺ እንቀጥል። ምንም ወደኋላ አልልም። እሺ ማንንም ፈርቼ ወንጌልን እንትን ስል ኢየሱስ እስከ ሞት ድረስ ታመን ብሎኝ ነው። ከማንም 5 ሳንቲም አላገኝም፣ ከማንም ክብር አልቀበልም፣ ክብርም አይጎድልብኝም። ስለ ኢየሱስ እያወራው አንገቴን በጥሰው ቢጥሉኝ ለእኔ ክብር ነው። ወደ ኢየሱስ እሄዳለሁ። ለማንም ብዬ አምላኬን ቃል አልሸቅጥም። ስለዚህ ይህንን ሁሉ ያወራ ነው ለምንድን ነው? ይሄ የድሮ አቋማችን ነው። እንደዛ ከሆነ ሐዋርያው ጳውሎስ የጽድቃችን መሰረት በመንፈስ ቅዱስ አማካኝነት በውስጣችን የተገለጠው እውነተኛ እምነት ነው። ያ እውነተኛ እምነት ደግሞ ይህንን ሁሉ ያወራ ነው። እምነት ራሱ ከኛ የመነጨ ነገር አይደለም። የእኛ አንጡራ ሀብት አይደለም። አንተ ማመን የሚባል ከሌሎች የተሻለ ማመን የሚባል አንዳች ነገር ኖሮብህ አይደለም። አንዳንድ ሰው ምን እንደሚል ታውቃላችሁ? እግዚአብሔር እንደማምነው ስላወቀ ነው የመረጠኝ ይላል። ስለዚህ እምነት የሚባል ነገር እኔ ጋር ስላለ ነው የመረጠኝ። ሌሎች ጋር እምነት የሚባል ነገር የለም። ስለዚህ ይሄ ሰውዬ ራሱን የሚያጸድቅ ሰው ነው። ራሱን የሚያጸድቅ ሰው ነው። ሌሎቹ ያልዳኑት ችግር ስላለባቸው ነው። እኔ የዳንኩት ግን እምነት የሚባል ነገር እኔ ጋር ስላለ ነው። በቃ መጽሐፍ ቅዱሱን በከፊል ነው የምታምነው ማለት ነው። በከፊል ነው የምታምነው።
እንደዛ ከሆነ የእግዚአብሔር ምርጫ በሉዓላዊነቱ የተመሰረተ አይደለም ማለት ነው። Okay፣ በሉዓላዊነቱ የተመሰረተ አይደለም ማለት ነው። ለዛም ነው ሮሜ 9 ቁጥር 10 ላይ እስኪ ሂድልኝ፣ ያዕቆብንና ኤሳውን ምን እንደሚላቸው። አንተ ወንድሜ በተለይ እኔ ድሮም እምነት አለኝ የሚል ሰው ካለ፣ እምነት እንዳለኝ አውቆ ነው የመረጠኝ የሚል ሰው ካለ፣ በኃጢአቱና በበደሉ ሙት እንደሆነ ያልገባው፣ ሮሜ 9 ቁጥር 10፣ ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ፣ ቀጥልልኝ፣ ቁጥር 11 ናት ዋናዋ፣ ልጆቹ ገና ሳይወለዱ። ያንተ ነገር ያለቀው ገና ወደዚች ምድር ሳትከሰት በፊት ነው። በጎ ወይም ክፉ ምንም ሳያደርጉ፣ እምነት የሚባል ነገር፣ መልካም ስራ የሚባል ነገር ምንም ገና እኮ አልተወለዱም። የተወለደ እኮ ነው አንዳች ነገር የሚያደርገው። ስለዚህ በሌለህበት ነው ያለቀ። ደግሞም አንተ ከተነሳ ደግሞ ቅድም ያነበብነው ሁሉ በኃጢአትህና በበደልህ ሙት ነህ። የሞተ ሰው በጎ፣ የሞተ ሰው እምነት፣ የሞተ ሰው ለብርሃን ዓለም response መስጠት አይችልም። እና ምን ይሁን? ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ በአንተ ላይ የተከናወነው ይሄ ነው። አየው፣ ከጠሪው ነው እንጂ ከስራ አይደለም። አንተ ሰርተህ፣ አንተ አምነህ፣ አንተ አንዳች ነገር አድርገህ አይደለም። ጠሪው በአንተ ላይ የሰራው ስራ፣ በምርጫ ላይ የተመሰረተው የእግዚአብሔር ሉዓላዊ ሐሳብ ነው የጸናብህ። አባባ በኢየሱስ ክርስቶስ ስም እናመሰግንሃለን። Wow! ስለዚህ እምነትም ቢሆን እንደ ጽድቅ እንደ ጸጋ ከእግዚአብሔር ዘንድ ከመንፈስ ቅዱስ የሆነ ስጦታ ነው። ከመንፈስ ቅዱስ የሆነ ስጦታ ነው። እኔ እኮ ግርም ይለኛል አንዳንድ ሰው አይ እኔ ድሮም ምናምን የሚል ሰው፣ እንደው ተፈጥሮ እንኳን አያስተምራችሁም ብሏል ሐዋርያው ጳውሎስ። ተፈጥሮ እንኳን አያስተምራችሁም ብሏል። ገና ከመወለዱ በፊት እናቱን አውቋት እናቱን አምኖ የተወለደ ማን ነው? መካከላችን አንዳንድ ሰው አይጠፋም። እኔ ያለው ሊል ይችላል፣ እጁን ሊያነሳ ይችላል። እናቱን wow እናቴ አንቺ ነሽ አውቄሻለሁ አምኜሻለሁ ስትል ተጸነስክ፣ ከዛ ተወለድክ። ሁላችንም ከተወለድን በኋላ አይደለም እንዴ እናታችን እናት እንዳለን ራሱ ያወቅነው? ከተወለድን በኋላ፣ ከተከሰትን በኋላ፣ response መስጠት ከቻልን በኋላ፣ ሳንወለድ በፊት ሳይሆን ከተወለድን በኋላ። ስለዚህ እምነትም ንስሐም የሚመጡት መንፈስ ቅዱስ ባንተ ውስጥ የወንጌል ቃል እየተነገረ ባለበት ሰዓት ላይ ያንን የወንጌል ቃል ሰምተህ ማመንና ንስሐ መግባት ትችል ዘንድ መንፈስ ቅዱስ ባንተ ውስጥ የልብን መለወጥ ዳግም ልደትን ሰጥቶሃል። ለዛም ነው ለምሳሌ ሊዲያ ጳውሎስ ወንጌልን በሚሰብክበት ጊዜ ከጓደኞቿ ጋር ነው ያለችው። አብራ ከጓደኞቿ ጋር ውሃ እየቀዱ ነው ከጓደኞቿ ጋር። ጳውሎስ ተነሳ፣ ወንጌልን መስበክ ጀመረ። ሲሰብክ ቃሉ ደስ ይላል። የጳውሎስን ንግግር አስተውላ ትሰማ ዘንድ እግዚአብሔር የሊዲያ ልብ ከፈተላት። ከዛስ ወዲያው መገለጡ መጣ። ወዲያው አመነች፣ ወዲያው ተጠመቀች፣ ወዲያው ወደ ቤተሰቦች ወደ ቤቴ እንሂድ አለች ማለት ነው። ተመልከቱ፣ እነዚህ ነገሮች ሁሉ አምኖ ንስሐ መግባት ከዛ በኋላ መጠመቅ የሚባለው ነገር የሚመጣው ከዛ በኋላ ልብ ከተከፈተ፣ የልብ መከፈቱን ዳግም ልደት ይለዋል። ህልውናን የሞተ ሰው፣ በሌላ ቋንቋ የተኛ ሰውና የሞተ ሰው ይለያያል። የተኛ ሰው ህይወት ስላለው ህልውናው ስላለች ስትቀሰቅሰው ወዲያው ንቅት ይልና አቤት አቤት ይልሃል። ግን መጽሐፍ የሚለው ደግሞ የተኛ ሰው አለ፣ የሞተ ሰው አለ። የሞተን ሰው ግን ብትቀሰቅሰው ይሰማሃል? ስማኝ ብትለው ይሰማሃል? መቃብር ሰፈር ሄደህ ወንጌል ብትሰብካቸው ይመልሱልሃል? ሄደህ ተለክፈህ ነው የምትመለሰው። ስለዚህ ወንጌሉ ባለቤት አለው። ባለቤቱ የሚሰራ አንተ ስበክ ነው የተባልከው። ህይወትን ስጥ አልተባልክም። አሳምን አልተባልክም። አንተ ስትሰብክ ያንተን ንግግር አስተውሎ እንዲሰማ መንፈስ ቅዱስ ከጀርባ ለሞተው ሰውዬ ሕያውነትን ይሰጠዋል። ንቅት ይላል። የልብ መከፈት ይሆንለታል።
ንቅት ይላል። ከዛ እየነገርከው ያለውን ወንጌል አሃ እያለ እያለቀሰ ንስሐ ገብቶ ተንበርክኮ ንስሐ ይገባል። እነዚህ ነገሮች የሚመጡት ከዳግም ልደት በኋላ ነው። ይሄንን ነው አብዛኛው ፕሮቴስታንት የካደው የጥንት አስተምህሮ፣ የጥንት አስተምህሮ፣ የመጽሐፍ ቅዱስ አስተምህሮ። Okay። ስለዚህ የተኛ ሰውና የሞተ ሰው ይለያያል። የሞተ ሰው ይለያያል። በኃጢአታችንና በበደላችን ተኝተን ነበረ ቢል ኖሮ ጥሩ ነበር። ግን በበደላችንና በኃጢአታችን ሙታን ነበርን ነው የሚለው። ሙት ማለት response መስጠት የማይችል። አላዛር ሞቷል። አላዛር ሞቷል። አላዛርን አንተ ሄደህ ናውጣ ብትለው መውጣት አይችልም እስከ ወዲያኛው። አላዛርን ናውጣ ያለው ግን ማን ነው? የህይወት ራስ የሆነው፣ ህይወት እንዲሆንላችሁና እንዲበዛላችሁ መጥቻለሁ ያለው። አላዛር ናውጣ ሲለው አላዛር ናውጣ በሚለው ንግግር ውስጥ አላዛር ህይወትን አግኝቶ መውጣት የሚችልበትን፣ response መስጠት የሚችልበትን አቅም ሰጠው ማለት ነው። አያችሁ፣ ወንጌል ይሰበካል። መንፈስ ቅዱስ ደግሞ ለዛ ለምትሰብከው ሰው enlightenment ን ይሰጠዋል። እሺ የሚልበትን ብቃት፣ ማመን የሚችልበትን ብቃት፣ ዳግም ልደትን፣ ህይወትን በማካፈል ይሰጠዋል። የሞተን ሰው ብታምን ይሻልሃል። አስርቱን ትእዛዝ በሙሉ አነብልሃለሁ፣ እነዚህን በሙሉ መጠበቅ አለብህ ትለዋለህ። የሞተን ሰው፣ ለሞተ ሰው ህግ አይሰጥም። ለሞተ ሰው ህይወት ነው የሚሰጠው። ለዚያም ነው ኤፌሶን ምዕራፍ 2 በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ከልጁ ከኢየሱስ ጋር ህይወትን ሰጠን፣ not ህግን ሰጠን። Not አመኑ አለን አይደለም የሚለው። ከልጁ ከኢየሱስ ጋር ህይወትን ሰጠን፣ ከእርሱም ጋር አስነሳን፣ የጸጋው ክብር ይመሰገን ዘንድ በሰማያዊ ስፍራ በቀኙ ምን አለን? አስቀመጠን። ስለዚህ እምነት የሚባለው ነገር የእግዚአብሔር መንፈስ ቅዱስ ስራ ነው። መንፈስ ቅዱስ በእኛ ውስጥ ያመነጨው ነው። የእርሱ ንብረት ነው። የመጣውን ወንጌል ሰምተህ እንድታምን ያደረገ ከጀርባ ሌላ ክፍል ስለሰራ ነው። እሱ መንፈስ ቅዱስ ነው። ፈጽሞ ለስጋ ለባሽ አይጨበጨብም በወንጌል አቅጣጫ። አባባ እባክህ ጸጋ ጨም አይኖቻችንን ክፈትልን። እየተግባባን ነው፣ እየተግባባን ነው። እንደዚህ አይነት ነገሮችን የተለያዩ ቦታ ላይ ላታገኟቸው ትችላላችሁ። እኔ ደፈር ብዬ የማስተምራችሁ እውነቱ እንዲገባችሁ ስለምፈልግ ነው። ፈጽሞ አንተ ስላመንክ አልዳንክ። መንፈስ ቅዱስ አቅም ስለሰጠህ ነው ያመንከው። መንፈስ ቅዱስ አቅም ስለሰጠህ ነው ያመንከው። ለምሳሌ ብዙዎቻችን ወንጌል ሲሰብኩን ድሮ አልሰደብናቸውም እንዴ? አልሰደብናቸው? መናፍቃን መናፍቃን ሰድበናቸዋል እኮ። እኛ ቤት አባቴ በስንዴ የመጣ ሃይማኖት ሄድ ከዚህ የተቀደሰውን ምድራችን ልታረክስ ነው። እዚህ አካባቢ ያለ ሰው ተመልከት። እናቴ ዞር በል ውጣልኝ፣ አይንህን ማየት አልፈልግም። እኔ ደግሞ ድሮ ላይ ከመዳኔ በፊት ደግሞ እሰድባቸው ነበረ፣ ብዙ ነገር እላቸው ነበረ። Okay፣ መናፍቃን እንላቸው የምየጠላት ነው ምንላቸው። ታዲያ እንደዛ ሰባኪዎችንም ስብከታቸውንም ወንጌላቸውንም እንደዛ ስንቃወም የነበርን ሰዎች ምን ወስዶ እነሱ መሃል ወስዶ አንበረከከን? ምን ወስዶ አንበርክኮ ንስሐ አስገባን? አልፈልጋችሁም፣ አይናችሁን ማየት አልፈልግም እያልክ እንዴት ሌላ ቀን ሄደህ በማዕከላቸው ገብተህ ተንበርክከህ እኔ ማመን እፈልጋለሁ ብለህ ንስሐ እንዴት ገባ? ከቤት ምን ወሰደ? ምን ወሰደ? ባስ ውስጥ ፍቅር የኔ ሚስት ጸጋ የበዛላት ናት። በወንጌል ስብከት ወንጌል ስብከት tract ምናምን ነገር ይዛ ትሄድና ባስ ላይ አስቀምጣው ትሄዳለች። እሱ ማለት እኮ ነው። ባስ ላይ በእምነት አስቀምጣው ሄደች። ሌላ እሷ ስትወርድ መጥቶ የሚገባ ሰው አለ። ከዛስ ያችን tract ያያል፣ ያነባል። ከዛስ አንብቦ መረዳት እንዲችል ከመንፈስ ቅዱስ እዛ ውስጥ ስራ ይሰራል። ስለዚህ ምናልባት ሰውየው ዳግም የተወለደው ባስ ውስጥ ሊሆን ይችላል። ከዛስ እነዚህ ክርስቲያኖች ያሉበት ቦታ ይልና ክርስቲያኖች ያሉበት ቦታ ወይም በሌላ ሰዓት ላይ ሲሰብኩ ኧረ ሰባኪው ብሎ ከሰውየው ጋር ይገናኝና እኔ የምታመልኩትን ማመን እፈልጋለሁ፣ ንስሐ መግባት እፈልጋለሁ ይላል። ና ተብሎ ይጸለይለታል። ተመልከቱ፣ ሰውየው ንስሐ የገባበትን ቀን ጌታን ያገኘውበት ይላል። ጌታ እሱን ያገኘው ግን ምናልባት ያችን tract ባነበበበት ሰዓት ባስ ውስጥ ነው ዳግም የተወለደው ማለት ነው። አያችሁ ቅዱሳን፣ within microsecond ም ሊሆን ይችላል። በተለይ ወንጌል ስብከት ላይ ወዲያው ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ እየሰበከ ልባቸው ተነካ። ተመልከት። ታዲያ ወንድሞች ሆይ ምን እናድርግ አሉ። ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ። ከዛ በኋላ ንስሐ ገቡ፣ አመኑ፣ ንስሐ ገቡ፣ ወዲያው ተጠመቁ። Within microsecond በወንጌል ስብከት አማካኝነት በዚያችው ደቂቃ ላይ የሚፈጸምም ሊሆን ይችላል። መንፈስ ቅዱስ ዳግም ልደትን ይሰጣል፣ አንተ የምታምንበት ያመጣልሃል። አያችሁ። ቀጥሎስ በሌላ አቅጣጫ ደግሞ በ tract በምን በምን ሲሆን ደግሞ ያችን tract በደንብ እንድታነባት እያደረገ፣ አንብበው የማታውቀውን መጽሐፍ ቅዱስ እንድታወጣ ጥቅሱን እንድታመሳክር እያደረገ፣ አንተ ሰውዬ እኮ እንደዛ አልነበርክም እኮ። ከዛ ወዲያው ለካ ያንን ነገር ወደ መረዳት ትመጣለህ። ቀስ እያልክ የጴንጤዎችን መዝሙር ትከፍታለህ። ቀስ እያልክ መዝሙሩ ጣፈጠኝ፣ እኔ መዝሙራቸው ይመቸኛል ወደ ማለት ትመጣለህ። ማን ነው እንደዛ እያደረገህ ያለው? ከጀርባ እንደዛ እየገፋፋህ ያለው ማን ነው? እሱን ነው የመንፈስ ቅዱስ ስራ ነው የምንለው። ስለዚህ እምነትም ቢሆን የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ስጦታ ነው። ምክንያቱም በኃጢአቱና በበደሉ ሙት የሆነ ሰው እምነት የሚባል ነገር ማመንጨት አይችልም። ሙታን ያምኑ ዘንድ አስቀድሞ ሕይወትን በመስጠት የሚያነቃቸው መንፈስ ቅዱስ ነው። ይህ ደግሞ የእርሱ ሉዓላዊና ሚስጥራዊ አሰራር ይባላል። ከዚህ የተነሳ ለሥላሴ ለአንዱ አምላክ ክብር ይሁን ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ የጽድቃችን መሰረት በመንፈስ ቅዱስ አማካኝነት በውስጣችን በተገለጠ እውነተኛ እምነት እንጂ ሐሰተኞች አስተማሪዎች እንደሚያስተምሩት ጽድቅን በመገረዝ፣ በሕግ ሥራ፣ በሃይማኖት፣ በራስ ጥረትና በራስ ትግል ፈጽሞ ማግኘት አይቻልም። ስለዚህ በቅዱሳን ሕይወት ልብ የምንለው ነገር በቅዱሳን ሕይወት ተጀምሮ እስከሚያልቅ ድረስ፣ ለምሳሌ አንደኛ በማመን የተቆጠረልን ጽድቅ፣ በምልልሳችን የሚገለጠው የጽድቅ ሕይወት፣ በመክበር ጊዜ በመነጠቅ ጊዜ በመክበራችን ሁለንተናችንን የሚቆጣጠረው የጽድቅ ሕይወት በመንፈስ ቅዱስ እርዳታና አሰራር እንደሆነ ሁላችንም ልብ ልንል ይገባናል ማለት ነው። ቀጥሎ የሚገርም ነገር ሐዋርያው ገላትያ ምዕራፍ 5 ቁጥር 6 ላይ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይም አለመገረዝ ምን አይልም፣ አይጠቅምም። አይጠቅምም። መገረዝ ቢሆን አለመገረዝ፣ በስጋ ላይ የሚፈጸም፣ በወንዶች ላይ የሚፈጸም፣ በስምንተኛ ቀን ላይ የሚፈጸም መገረዝና አለመገረዝ ከእግዚአብሔር ዓለም ከመንፈሳዊ ዓለም አንዳች ነገር ያስቆጥርልኛል ብለክ እንዳታስብ። ፈጽሞ መገረዝ ቢሆን ወይም አለመገረዝ ፈጽሞ አይጠቅምም። ምዕራፍ 6 ቁጥር 10 አንድ ነገር ይለናል። እንደዚሁ አይነት ሐሳብ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ይለዋል። እንደዚሁ አይነት ሐሳብ ነው። ምዕራፍ 6 ቁጥር 10 ምን ይላል? አባ አባ እናመሰግናለን። እስኪ ቀጥልልኝ 11። ምዕራፍ 6 14 ነው 15፣ yeah sorry 15፣ 10 ሳይሆን ገላትያ ምዕራፍ 6 ቁጥር 15 በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም፣ አይጠቅምም። በመገረዜ በስምንተኛ ቀን በመገረዜ እግዚአብሔር favor ያደርግልኛል ብለክ እንዳታስብ። አዲስ ኪዳን ውስጥ ነው ያለው። በክርስቶስ አዲስ ፍጥረት መሆን። ቀጥሎ ደግሞ ገላትያ ምዕራፍ 5 ቁጥር 6 ላይ ደግሞ ምንድን ነው የሚለው? በመንፈስ ቅዱስ የሆነ በጽድቅ ላይ የተመሰረተ እምነታችን በፍቅር መገለጡ እንጂ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ ምን አይልም፣ አይጠቅምም።
አይጠቅምም። ይሄ ሰፊ ነገር የምንመለከትበት ክፍል ስለሆነ በሚቀጥለው ብንመለከተው ይሻላል። ምክንያቱም እዚህ ውስጥ ራሱ ብዙ ነገር እናገኛለን። ምክንያቱም እምነታችን ለካ በስራ የሚገለጥ ነው። አያችሁ፣ ያመንነው እምነት በስራ የሚገለጥ ነው። በስራ የሚገለጥ ነው። ኦ አባባ እናመሰግንሃለን። ስለ ጸደቅን እንሰራለን እንጂ ለመጽደቅ ምን አንልም፣ አንሰራም። በዝርዝር እንመለከተዋለን። ስራ እምነትን ተከትሎ የሚመጣው ስራ የጽድቃችን ማረጋገጫ ማህተም እንጂ የጽድቃችን ምክንያት አይደለም፣ አይደለም። ለመልካም ስራ ድነናል እንጂ በመልካም ስራ አልዳንም። ይህንን በሚቀጥለው በዝርዝር እንመለከተዋለን። ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።